መዝናኛ ቆይታ።
ተመልሰናል አድማጮቻችን። ኢትዮ ጣዕም የቅዳሜ ፍቅር ትዳር ቤተሰብ ቀን ነው። የጋብቻ ጥያቄ አለ። ፌርማታ ቅድም እንደሰማችሁ ተስተናግዷል። ለፍቅረኛዋ የጋብቻ ጥያቄ ለማቅረብ የመጣች እንግዳለች። ከዛ በተጨማሪ ነገ ደግሞ የእናቶች ቀን ነው። እዚህ ስቱዲዮ ፕሮግራሙን በመምራት ተስፋውን አየለችና በርናባስ አማረች አብረን አለን። ዛሬ እናቶች ቀን አስመልክቶ የምንጠራው በእናቶቻችን ነው ብለናል። ልክ የዛሬ ዓመት እንዳደረግ ነው አድማጭ አስታዋሽነት ቢሆንም ነገ የእናቶች ቀን ነው ተስፍሽ።
አዎ፣ ነገ የእናቶች ቀን ነው። ለመላው ኢትዮጵያውያን እናቶች እንኳን አደረሳችሁ ማለት እንወዳለን።
አዎ፣ በተለየ ሁኔታ ኢትዮጵያውያን እናቶች በመስዋዕትነት ነው ልጆቻቸውን ያሳደጉት። የባህል ተጽዕኖ አለ፣ የኑሮ የኢኮኖሚ ተጽዕኖ፣ ብዙ ነገር ተቋቁመው ዋጋ ከፍለው ልጆቻቸውን ለቁም ነገር አብቅተዋል። ዋጋቸው የከፈሉት ነገር በጣም ብዙ ነው። አድማጮቻችን መልእክት አስተላልፉ ብለናል። ለእናቶቻቸው መልእክት እያስተላለፉ ነው፣ እናነሳለን። ከኢትዮ ጣዕም አዘጋጆች መልእክት
ከአንተ ጀመረ።
ከእኔ በፊት የቤቲ መልእክት።
ቤቲ፣ እሺ።
ቤቲ መልእክት ልካለች ለእናቷ እንድናስተላልፍላት። እናቷ ወይዘሮ መድኃኒት ይባላሉ። እንኳን አደረሰሽ በልልኝ እናቴን ወይዘሮ መድኃኒትን። እኛን ለማሳደግ ብዙ ዋጋ ከፍላለች፣ ብዙ ነገር አይታለች እና እዚህ ስለደረስንበት ቦታ፣ እዚህ ስላለንበት ሁኔታ የእናታችን ዋጋ፣ እናታችን የከፈለችው ነገር በጣም ትልቅ ነው። ስለዚህ መዲን እንኳን አደረሰሽ በልልኝ እናቴን፣ እወድሻለሁ፣ ረጅም እድሜና ጤና ይስጥሽ ብላለች ለወይዘሮ መድኃኒት ከቤቲ።
ቤተልሔም መድኃኒት።
ቤቲ መድኃኒት ናት ያስተላለፈችው።
እሺ፣ እስኪ አስተላልፋ እንግዲህ አንተም ደውለህ ነበር፣ አሁን እንዲሰሙህ ለማድረግ ሞክረህ ነበር።
አይ፣ መንገድ ላይ ናት። እንደ አጋጣሚ ወደ ሐዋሳ እየሄደች ነው እናቴ። ለእናቴ ነው መልእክት ማስተላልፈው። ነገ የእናቶች ቀን ነው። እናቴ አማረች ስላስ ትባላለች። እኔ የመጀመሪያ ልጇ ነኝ። ከኔ ቀጥሎ አምስት ልጆችን ወልዳለች። በ19 ምናልባት በ18 ዓመቷ ነው የወለደችኝ። ስንተያይ የኔ እናት አትመስልም። አዎ። እና ይገረማሉ። እኔ አይደለሁም የኔ መጨረሻ ልጅ፣ የመጨረሻ ወንድሜን ከእሱ ጋር እንኳን ሲሄዱ እናት የእሱ እናት አትመስልም እና ይገረማሉ ሰዎች። ግን እናታችን እኛን ለማሳደግ እጅግ በጣም ብዙ ዋጋ ከፍላለች። ምክንያቱም አባታችንን ያጣነው እኔ የመጀመሪያ ልጇ ነኝ። ደርሼ ተምሬ ደርሼ ስራ ይዤ ገና አንድ ዓመት ሳይሞላኝ ነው አባታችንን ያጣነው እና ከኔ በታች ያሉትን ታናናሾቼን የማሳደግ፣ ለቁም ነገር የማብቃት ትልቅ ኃላፊነት የተጣለው እሷ ላይ ነበረ። አባታችንን እንደ አጋጣሚ ያጣነው የነበረው አደጋ ነው። ምንም እድል አልነበረም። ብዙ ነገር ያው የኢትዮጵያውያን ቤተሰብ ውስጥ ይታወቃል አባቶች ያላቸው ሚና፣ በተለይ በኢኮኖሚ ለቤተሰቡ በማቅረብ ትልቅ ሚና ያላቸው አባቶች ናቸውና በእንደዚህ አይነት በአደጋ ሲሆን ደግሞ ህልፈት እናቶች ላይ የሚወድቀው ጫና በጣም ከፍ ያለ ነው። ብዙ ነገሮች አባቶች ብዙ ነገር ይችላሉ። ነገሮች የሚያዙት በሚስጥር ነው፣ አይታወቁም። መግቢያ መውጫው አይታወቅም። ስለዚህ ዋጋ ከፍሎ ልጆችን ለቁም ነገር የማብቃት ትልቅ ትልቅ ሸክም ነበር የወደቀባት። በዛ ብዙ ጨለማ በሆነባት ጊዜ ግን አይዟችሁ ብላ አበርትታን ብዙዎቻችን ለቁም ነገር እንድንበቃ፣ ብዙዎቻችን አባታችን እየነበረ ከምንኖረው ኑሮ ምንም ሳያንስብን ምንም ሳይጎልብን ደስ ብሎን እንድንኖር ምንም እንዳይሰማን በማድረግ እኛን ትልቅ ዋጋ ከፍላለች እና አበርትታናለች። በእሷ ጥረት በእሷ ትግል ሁላችንም ከፍተኛ የትምህርት ተቋም ገብተን ትምህርታችንን ጨርሰን ስራ ይዘን እኔም ታናናሾቼም ሁለት ታናናሾቼ ትዳር ይዘው ልጆች አፍርተዋል እና ይሄ ሁሉ በእሷ ጥረት የሆነ ነው። ብዙ ጊዜ ልጆች ይበተናሉ በእንደዚህ አይነት ሁኔታ ውስጥ የቤተሰባቸውን ሸክም ለማቃለል እና ያ እንዳይሆን ከፍተኛ ሚና ተወጥታለች። ስራ የምትሰራ የነበረው ሌላ ቦታ ነበረ። እኛ ቤተሰቡ የሚኖርበት ቦታ መታ ስራዋን ለቃ በግሏ ተጣጥራ ነው ለቁም ነገር እንድንበቃ ያደረገችን። በጣም ብዙ ዋጋ ከፍላለች። በዚህ አጋጣሚ ደርሰንልሻል፣ አለንልሽ ለማለት እወዳለሁ። እናቴን አማረች ስላስን ረጅም እድሜ ከጤና ጋር አምላክ እንዲሰጣት እመኝላታለሁ። እንደምወዳት ነግሬያታለሁ። ስለዚህ እወድሻለሁ፣ በህዝብ ፊት አማረች እወድሻለሁ፣ ረጅም እድሜ ኑርልኝ ኑሪልኝ ለማለት እፈልጋለሁ። መልካም የእናቶች ቀን።
ያ በጣም ደስ የሚል መልእክት ነው ያስተላለፍከው በርኔ።
አሁን ወደ ተስፋውን አየለች ተስፍሽ ለእናቱ መልእክት እንዲያስተላልፍ።
ሬዲዮ ላይ ማውራት ምንም ፍራቻ የለኝም፣ ምንም አልፈራም ሬዲዮ ስሰራ። Normally ግን ስለ እናት ማውራት ግን ለእኔ በጣም ከባድ ነው። እናቴ ወይዘሮ አየለች ቱጂ ትባላለች። አባቴ ሃምሳ አለቃ ኢቲቻ ከበደ ይባላል። ወታደር ነበረ። አባቴ ሞተው እኔ 4 ዓመት እያለሁ ነው። ልክ 4 ዓመት ሲሆን አባቴ ሞተ። ከዛን ጊዜ ጀምሮ ባለው ሂደት ስድስት ልጆችን ወልዳለች እናቴ። እኔ ለቤተሰብ የአምስተኛ ልጅ ነኝ። የቤታችን ገቢ ደግሞ ሙሉ በሙሉ የአባታችን ነበር። በውትድርና ሰርቶ የሚያመጣው ገንዘብ ነበረ ገቢ የነበረውና ምንም አይነት ገቢ አልነበረንም። ያው የምንኖርበት ቤት አለን፣ የራሳችን ቤት። ከዛ በኋላ ግን ስድስታችንን ለማሳደግ ያደረገችው ጥረት፣ ፈተናዎች፣ ያለፈችባቸው ነገሮች፣ እንደገና አባታችን ሲሞት እናቴ 27 ዓመቷ ነበረ። ስድስት ልጅ በልጅነቷ ነው ያገባችው፣ በ14 ዓመቷ ነው። እሱ የሞተው እሷ 27 ዓመት ሲሆናት ነው። እንግዲህ በዚህ እድሜ በዚህን ሰዓት የ27 ዓመት ልጅ ገና ትዳር የሚጀምርበት እድሜ ነውና በወጣትነቷ ነው አባታችንን ያጣችውና ያ ህይወቷን ጀምሮ ከወጣትነቷ ሙሉ በሙሉ ለእኛ ነው የሰጠችው። ስድስታችንን ማሳድጋለች። ከዛ በኋላ ታላላቅ እህቶቼም አሉ። እነሱ እንደውም በጣም ትልቅ መስዋዕትነት ከፍለዋል። የቤተሰቡን ኢኮኖሚ ለማስተካከል ያው እናቴ ትልቁ ነገር የነበረው እቁብ፣ ይሄ የጋቢ እቁብ አለ። በየጊዜው ጥጥ እየተገዛ ሁላችንም እንለቅም ነበር በልጅነታችን። ጥጥ ላይ ይሄ የሚለቀሙ ቆሻሾች አሉ። እነሱን ሰብሰብ ብለን እየለቀምን እሷ እየፈተለች ጋቢ እየተዘጋጀ እቁብ ለሚወጣለት ሰው ያ ጋቢ ይሰጣል፣ ለእሷ ገንዘቧ ይሰጣል። እና እንደዛ እቁብ ሰብስባ ቤት ሰርታለች። ቤት ሰርተን ከዛ ማከራየት ተጀምሮ እንዲህ እንዲህ እያለ ነው የቤተሰባችን ህይወት የተለወጠውና በጣም ብዙ ፈተናዎችን ያለፈች ነች። በወጣትነቷ ሙሉ ህይወቷን ለኛ ለልጆቿ ሙሉን የሰጠች ነው። የማይረሱ የቤተሰባችን ፈተና የነበሩ ጊዜያቶች ነበሩ። የኔ ታላቅ ወንድም የነበረው ህይወቱን አጥቷል። የዛን ሰዓት ላይ በጣም ትልቅ ሀዘን የነበረበት ነበር። ከዛ ውጪ የእህቶቼም ደግሞ ያው ከኢኮኖሚ ችግርም አንጻር አረብ ሀገርም ሄደው የቤተሰባችንን ህይወትም የቀየሩ እህቶችም አሉኝ። በአጠቃላይ ግን እናቴ ወይዘሮ አየለች ቱጂ በነበሩት ባሳደገችብን ሂደት ያሳየቻቸው ፈተናዎች፣ ያለፈችባቸው ጥንካሬዋ፣ መንፈሳዊነቷ ደግሞ ትልቅ ብርታት ሰጥቷታል። መጽሐፍ ቅዱስ አንባቢ ነች፣ ቤተክርስቲያን በጣም ጎበዝ ነች እና የእግዚአብሔር ለእሷ ትልቅ ጥንካሬን ይሰጣት ነበርና በዛ ሂደት አሳድጋን እንግዲህ አሁን ሁላችንም ታላላቆች አግብተው ልጆች ወልደው በውጭም ያሉ አሉ፣ አገር ውስጥም ያሉ አግብተው ትዳር መስርተው ነው የሚኖሩትና እናቴ ወይዘሮ አየለች ቱጂ እጅግ በጣም ነው የምወድሽ፣ በጣም ነው የማደንቅሽ። የህይወቴ ጀግናዬ እናቴ ነች ለኔ። ስለዚህ ረዥም እድሜ ኑሪልኝ፣ ጤናውን ፈጣሪ ይስጥሽ። ይሄ ደግሞ የእህቶችንም የወንድሞችንም ወክዬ ነውና እጅግ በጣም እንወድሻለን። ረዥም እድሜ ከጤና ጋር ይስጥልን እንላለን እላለሁ።
በጣም እናመሰግናለን። የብዙዎቻችን እናቶች ታሪክ ተቀራራቢ ነው። ብዙዎቻችን ደግሞ እድሉ ቢሰጣቸው ሊያወሩ ቢችሉ በጣም ብዙ የሚነካ የእናቶች ታሪክ ያላቸው ብዙ አድማጮች አሉ እና ለሁላችንም ኢትዮጵያውያን እናቶች፣ ለሁሉም ኢትዮጵያውያን እናቶች በሙሉ እንኳን ለእናቶች ቀን አደረሳችሁ ለማለት እንወዳለን። ስሜታዊ ሳታረገን ያስጨረስከን ደግሞ ፈጣሪ እናመሰግናለን። የዛሬ ዓመት ተስፍሽ በጣም ስሜታዊ ሆነ ነበር።
እየተናነቀን እየተንተባተብን ልባችን እየፈራ፣ በግሌ እንዳልኩት ነው፣ ሬዲዮ አልፈራም፣ ግን እንደዚህ አይነት ነገሮች ስለ እናት ማውራት በጣም ከባድ ነው።
በጣም ስሜታዊ ያደርጋል።
አዎ፣ ብዙዎቻችን የኛ የኢትዮጵያን እናቶች የሚያመሳስለን ነገር አለ። ያው እናቶች በጣም ትልቅ መስዋዕትነት ይከፍላሉ። ልጅ በማሳደግ፣ ቤተሰብን በመምራት በጣም ትልቅ መስዋዕትነት ይከፍላሉና የብዙዎቻችን ያመሳስለናል። ይሄ ደግሞ ስለ እናት ሲነሳ የውስጣችን ቁስል ይነካል። አሁን ሳነሳ እንኳን ድሮ ያሳለፍናቸው ነገሮች ያው ይመጡብሃል። ችግሮቹ፣ ፈተናዎቹ፣ የእሷ ጥንካሬ፣ ብርታት፣ ሁሉም ነገር anyways ግን አልፏል።
እሺ፣ በጣም ጥሩ። አድማጮቻችን መልእክት ላኩ ስለ እናቶቻችሁ ብለናል። የእናቶች ቀንን አስመልክቶ ቴሌግራም ላይ አንድ ሁለት ከመጡት መካከል እንደ አጋጣሚ ያገኟቸውን ላንሳ። አላዛር ናትናኤል የተባለ አድማጫችን ቴሌግራም ላይ እኔም ለእናቴ መልእክት አለኝ። እማ ደስታሽን እንጂ ሀዘንሽን አልይ፣ ያለ አባት ብቻሽን አሳድገሽኝ ውለታሽን መክፈል ባልችልም ከልብ ያመሰግንሻለሁ። ረጅም እድሜና ጤና ይስጥሽ። ያንቺን ክፉ ነገር ከምሰማ ሞቴን እመርጣለሁ። እወድሻለሁ በጣም ይላል አንደኛው። ሰርኪ የተባለች አድማጫችን፣ የቴሌግራም ስም ያላት አድማጫችን፣ የኔ ጀግና የኔ ልዩ እናት ንግስት ገብረስላሴ እንኳን ለእናቶች ቀን አደረሰሽ። አምላክ ረጅም እድሜ ከጤና ጋር ይስጥልኝ። ያንቺ ደስታ የሚገኘው በእኔ ውስጥ ነውና አምላክ ይሄን ያሳይሽ ዘንድ ጸሎቴ ነው። እማወድሻለሁ። ስለ አንቺ ባሰብኩ ቁጥር አይኖቼ እንባ ያቀራሉ። ኑሪልኝ፣ እምወድሽ ልጅሽ ሰርካለም ንግስት ብላለች። በጣም ብዙ ናቸው የመጡልን። አለፍ አለፍ እያለን ለማንሳት እንሞክራለን። ቴሌግራም ላይ ላኩልን። በቴሌግራም group page ኣችን ኢትዮ ጣም በአማርኛም በእንግሊዝኛም ከ24,600 በላይ ቤተሰቦች ያሉት ነው። Spell ለማድረግ ETHIOTAEM ኢትዮ ጣም፣ መሀል ላይ ክፍተት የለውም። በአማርኛም ኢትዮ ጣም ብላችሁ ፈልጉን። ከ24 ሺህ በላይ ቤተሰቦች ካሉት እሱ የኛ ትክክለኛው የቴሌግራም group page ኣችን ነው። ከዛ በተጨማሪ 6321 ላይ ላኩ። ግን 63 21 ለጊዜው እየሰራ ስላልሆነ
ከደቂቃዎች በኋላ ግን ይጀምራል።
አዎ፣ ቴሌግራም ላይ ወይም ደግሞ በስልካችን ላይ በ09 37 60 86 60 ላይ text ሊያደርጉልን ይችላሉ። ለመመዝገብ የሚፈልጉ አድማጮቻችን በዚህ ፕሮግራም ተገኝታችሁ ለፍቅረኞቻችሁ ታገባኛለህ ወይ ታገቢኛለሽ ወይ ብላችሁ ለመጠየቅ፣ ስለ እናት ደግሞ ስለ አባት መልእክት እናስተላልፋለን። አዲስ format እንጀምራለን። በሚቀጥለው እኛ እንጀምራለን። እናንተም አድማጮቻችን ስለ እናትና ስለ አባት ማውራት የምትፈልጉት፣ ማመስገን የምትፈልጉት ካለ ስለ እናት ስለ አባት ብላችሁ text ማድረግ ትችላላችሁ። ፌርማታ ላይ ፌርማታ ብላችሁ text ማድረግ ትችላላችሁ። 0937 60 86 60።
በጣም ጥሩ። ስለዚህ እስከ 8 ሰዓት ድረስ አብረናችሁ እንቆያለን። የህብስት ጥሩነህን እናቴን አደራ የሚለው ሙዚቃ እንጋብዝና እንመለሳለን።
ወደ ጋብቻ ጥያቄው ከዛ በኋላ እናልፋለን።
አደራን አደራ እመዬን አደራ ጠብቃት አደራ አምላክ አትጨለም ነገር ሳትሰራ እመዬን አደራ።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።